ሰላም ተመልካቾቻችን፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን የተለያዩ ጥንቅሮችን አዘጋጅተን ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በቀዳሚነት የምንመለከተው በባህር ዳር ዩኒቨርሲቲ በሳምንት ውስጥ ምን ምን ክንውኖች ተከናወኑ የሚለው የመረጃ ሰዓታችን ይሆናል። መረጃውን ተከታትለን እንመለስ።
ዶክተር መንገሻ አየነ እጅጉ በባህር ዳር ዩኒቨርሲቲ ተጠባባቂ ፕሬዝዳንት ሆነው የስራ ርክክብና ትውውቅ በማድረግ ስራ ጀመሩ። አዲስ የተመደቡት የባህር ዳር ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር መንገሻ አየነም የትምህርት ሚኒስቴር ተወካዮች በተገኙበት ከዩኒቨርሲቲው ማኔጅመንትና ሴኔት አባላት ጋር የስራ ትውውቅ አድርገዋል። ዶክተር መንገሻ አየነ በቅርቡ በባህር ዳር ዩኒቨርሲቲ ተጠባባቂ ፕሬዝዳንት ሆነው በትምህርት ሚኒስቴር መመደባቸው የሚታወስ ነው። ስራ መጀመራቸውን በማስመልከት ከዩኒቨርሲቲው ማኔጅመንትና ሴኔት አባላት ጋር የስራ ርክክብና ትውውቅ ሲያደርጉ ባስተላለፉት መልእክት የቀድሞ የባህር ዳር ዩኒቨርሲቲ ተማሪ መሆናቸውን በማውሳት አሁን የተሰጣቸውን ተልዕኮ ግብ ለማድረስ በዩኒቨርሲቲው በየደረጃው የሚገኝ አመራርና ሰራተኛ የስራ ትብብር ወሳኝ መሆኑን ተናግረዋል። በቆይታቸውም ሶስት አንኳር ጉዳዮችን ማለትም የራስ ገዝ ዩኒቨርሲቲ ማድረግ፣ አዲሱን ተቋማዊ የሰራተኞችና አመራሮች የስራ ምደባ ማስፈጸምና የምርምር ዩኒቨርሲቲውን እውን ሊያደርጉ የሚችሉ ተግባራትን መስራት መሆናቸውን ለማኔጅመንትና የሴኔት አባላት ተናግረዋል። ከትምህርት ሚኒስቴር የስራ ርክክብና የትውውቅ መርሃ ግብሩን ለማስፈጸም የመጣው ቡድን አባል የሆኑት አቶ አብዶ ናስር በበኩላቸው ለአዲሱ ፕሬዝዳንት የእንኳን ደስ አለህ መልእክት በማስተላለፍ የዩኒቨርሲቲውን አመራርና ሰራተኞች አስፈላጊውን ሁሉ የስራ ትብብር እንዲያደርጉላቸው የትምህርት ሚኒስቴርን መልእክት አስተላልፈዋል። በትውውቅ መርሃ ግብሩ መጨረሻ የባህር ዳር ዩኒቨርሲቲ አመራሮች፣ ሰራተኞችና ተማሪዎች ለዶክተር መንገሻ አየነ መልካም የስራ ዘመን እንዲሆንላቸው በመመኘት የዩኒቨርሲቲውን ራዕይ በስጦታ መልክ አበርክተውላቸዋል። ባህር ዳር ዩኒቨርሲቲ በቅርቡ ላሸነፈው በምህጻረ ቃሉም ሊንክ ወይም Establishing Transformative Learning Research and Community Outreach and Capacities in Agroecology በመባል የሚጠራው ፕሮጀክት ይፋዊ የማስጀመሪያ መርሃ ግብር አካሄደም። ፕሮጀክቱ የኦስትሪያ ልማት ትብብር ፕሮግራም ሲሆን ዓላማው የከፍተኛ ትምህርትና ምርምር በተጨባጭ ለልማት እንዲውል ለማድረግ ተቋሙ የሚያከናውናቸውን ተግባራት ማገዝ ነው። በባህር ዳር ዩኒቨርሲቲ በኦስትሪያ ከሚገኘውና University College of Agrarian and Environmental Pedagogy ተብሎ ከሚጠራ ተቋም ጋር በመተባበር በቅርቡ ያሸነፈው ይህ ፕሮጀክት 270 ሺህ ዩሮ ድጋፍ የተገኘበትና ትግበራው ለ3 ዓመታት የሚቆይ መሆኑን የባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ምክትል ፕሬዝዳንትና የፕሮጀክቱ አባል ዶክተር ዘውዱ ምሩ ተናግረዋል። የፕሮጀክቱ ማስጀመሪያ መርሃ ግብር ዩኒቨርሲቲው ከፍተኛ የስራ ኃላፊዎች፣ መምህራንና ተማሪዎች፣ የአስተዳደር ሰራተኞችና በፕሮጀክቱ ተግባራት ተሳትፎ የሚኖራቸው የማህበረሰብ ተወካዮችና የኦስትሪያ አጋር ተወካዮች በተገኙበት ተካሂዷል። በመርሃ ግብሩ ላይ እንኳን ደህና መጣችሁ ንግግር ያደረጉት የፕሮጀክቱ ረዳት አስተባባሪ ዶክተር ተስፋዬ ሽፈራው ለፕሮጀክቱ ትግበራ ውጤታማነት ለዋና ዋና ባለድርሻ አካላት ሰፊ የግንዛቤ ፈጠራ ስራ መስራት አስፈላጊ መሆኑን የተለያዩ ተሞክሮችን በማንሳት አስገንዝበዋል። የፕሮጀክቱ አስተባባሪ ዶክተር ዘሪሁን ዮሐንስ ፕሮጀክቱን በተመለከተም ባደረጉት ገለጻም በባህር ዳር ዩኒቨርሲቲ በኦስትሪያ ከ University College of Agrarian and Environmental Science ጋር በመተባበር ባሸነፈው በዚህ ፕሮጀክት ትኩረት ተደርጎ የሚሰራባቸው ጉዳዮች የለውጥ ትምህርት፣ አሳታፊ ተግባራዊ ምርምር፣ የስርዓተ ትምህርት ግምገማና አሳታፊ ሞጁል ቀረጻም፣ የማህበረሰባዊ ተሳትፎ ተግባራት፣ የአርሶ አደር ቤተሰብ መማሪያ ቡድኖች እንዲሁም የአግሮ ኢኮሎጂ ንድፈ ሀሳባዊና ተግባራዊ ሰርቶ ማሳያ ጣቢያዎች ግንባታ መሆናቸውን አስረድተዋል። መረጃው የተገኘው ከባህር ዳር ዩኒቨርሲቲ የፌስቡክ ገጽ ነው።
በተከታይነት የምናገኘው ደግሞ ተመራቂ ተማሪዎች፣ የመጀመሪያ ዲግሪ ተመራቂ ተማሪዎች ማለት ነው፣ የመውጫ ፈተና ይሰጣል። ከሰሞኑም በባህር ዳር ዩኒቨርሲቲ የመውጫ ፈተና ተሰጥቷል። ምን ምን አይነት ሂደቶች ነበሩ? ፈተናውስ እንዴት ተማሪዎች አገኙት? ዩኒቨርሲቲ ውስጥ ምን ምን አይነት ዝግጅቶችን አድርጎ ነበር የሚል አንድ ጥንቅር ይኖረናል። እሱን ተከታትለን እንመለስ። የከፍተኛ ትምህርት ተማሪዎች በቆይታቸው ምን ያህል አውቀዋል፣ ምን ያህል ብቁ ሆነዋል የሚለውን ለማወቅና የትምህርት ጥራትን ለማስጠበቅ ከ2015 ዓ.ም ጀምሮ በትምህርት ሚኒስቴር ለቅድመ ምረቃ ተማሪዎች በሁሉም የትምህርት ክፍሎች የመውጫ ፈተና መስጠት መጀመሩ ይታወቃል። በሁሉም ፕሮግራሞች ይጀመር እንጂ ፈተናው ቀደም ባሉት ዓመታት በተመረጡ የትምህርት መስኮች ይሰጥ ነበር።
መውጫ ፈተና አዲስ ነገር አይደለም። Exit ወይም ምሩቃን በመጨረሻው ቆይታቸው ጊዜ ውስጥ 4 ዓመት፣ 5 ዓመት እንደ ቆይታቸው ጊዜ ለሚጠበቀውን የፕሮግራም graduate profile በትክክል አውቀው መውጣታቸውን ለማረጋገጥ በተለያየ መንገድ ይሰጣል ማለት ነው። ያም ከኛ ጋር ቀደም ብሎ በሕግ እንዲሁም በሕክምና ሙያ ቀድመው ትኩረት የተሰጣቸው መስኮች ላይ የመውጫ ፈተና ጤና ጥበቃ ሚኒስቴር እንደሚታወቀው ይሰጥ ነበር። እንደ ሀገር ለትምህርት ጥራት አንዱ አስፈላጊ ነገር የትምህርት እንደተባለው መስፋፋት በባለፉት ዓመታት አንጻራዊ አሁንም ቢሆን በእኛ ሀገር ያልተደረሰባቸው area ዎች እንዳሉ ነው። ነገር ግን massive expansion ነበረ። በዛ ምክንያት የግል ሴክተሩም የ private ና የመንግስት እንዲሁም የመንግስት ዩኒቨርሲቲዎች ራሱ ነባራዊ ሁኔታ ልዩነቶች የተለያየ ሁኔታ ሲኖር ተቋማት አንደኛ ራሳቸው መፈተሽ፣ positive የሆነ ውድድር እንዲያካሂዱ እንደዚህ አይነት የመውጫ ፈተናዎች ያስፈልጋሉ ማለት ነው። እነዛ ፈተናዎች ብዙ ጥቅም አላቸው። አንደኛ ተመራቂዎች ተገቢውን የሆነ መሰረታዊ ብቃቱን አውቀው መውጣታቸው ማረጋገጥ። ከዛ በተጨማሪ ግን ተቋማት ለተሻለ improvement ራሳቸውን እንዲያዩ፣ ተማሪዎችም more focused ነው እንዲሰሩ external የሆኑ እንደዚህ አይነት የመውጫ ፈተናዎች ያስፈልጋል ማለት ነው። ስለዚህ አጠቃላይ ለትምህርት ጥራት ጉልህ የሆነ አስተዋጽኦ ይኖረዋል ተብሎ 2015 ዓ.ም. ለሁሉም ፕሮግራሞች already የትምህርት ሚኒስቴር ለውጥ ከተባሉት አንዱ ሪፎርሞች ውስጥ የመውጫ ፈተና በቅድመ ምረቃ ፕሮግራሞች በሁሉም መርሃ ግብሮች፣ በሁሉም modality ዎች ለግልም ለመንግስትም እኩል በሆነ መንገድ መስጠት የታሰበበት የትምህርት ጥራትን ለውጥ የሚያመጡ አንዱ instrument ስለሆነ ነው።
የ2016 ዓ.ም የመጀመሪያ ዲግሪ ተመራቂ ተማሪዎችም ከሰሞኑ የመውጫ ፈተና ወስደዋል። የባህር ዳር ዩኒቨርሲቲም ባለፈው ዓመት ከገጠመው ችግር ልምድ በመውሰድ ተማሪዎችን በስነ ልቦና ከማዘጋጀት ጀምሮ የተለያዩ ዝግጅቶችን እንዳደረጉ ነው የዩኒቨርሲቲው አካዳሚክ ጉዳዮች ተቀዳሚ ዳይሬክተር ዶክተር ሞላልኝ ኃይሌ የሚናገሩት።
አንደኛ የኛ የዩኒቨርሲቲያችን ተማሪዎች አሉ። ሁለተኛ ደግሞ ከሌላ ተቋማት፣ ከተለያዩ ተቋማት መጥተው የእኛን ጣቢያነት የሚፈተኑ አሉ። ስለዚህ ሁለት ስራ ነው የምንሰራው። አንደኛ የነበረን infrastructure audit እናደርጋለን። እነዛን ኮምፒውተሮችን update የማድረግ፣ network infrastructure የመሳሰሉትን check አስደርገናል። ሁለተኛ ደግሞ ተማሪዎቻችን ብቁ ማድረግ። እንደሚታወቀው በእኛ በነበረው already ክልላችን ጋር ተያይዞ የነበረው የጸጥታ ችግር የእኛ ዩኒቨርሲቲ ተማሪዎች ዘግይተው ነው የገቡት። ያንንም academic calendar ኡን በማስተካከል ተማሪዎቹ መሰረታዊ የሚባሉ ኮርሶችን ለ exit exam ካሉ አስቀድመን የመስጠትና ተማሪዎችን በስነ ልቦናም በሁሉም መንገድ ዝግጁ እንዲያደርጉ የማድረግ ስራዎችን በሰፊው ሰርተናል። አጠቃላይ 84 ፕሮግራሞች ውስጥ 2483 ተፈታኞች የኛ የዩኒቨርሲቲያችን ተማሪዎች በዚህ ጊዜ ፈተናውን ይወስዳሉ ማለት ነው።
ዩኒቨርሲቲው መፈተኛ ማዕከል በመሆኑም ከራሱ ተማሪዎች በተጨማሪ በሌሎች የግልና የመንግስት የትምህርት ተቋማት ያሉ ተማሪዎችንም ያስፈትናል። ይህንን ታሳቢ በማድረግ ነው ዝግጅት የተደረገው። እንደ ዶክተር ሞላልኝ ገለጻ የገጠማቸውንም ችግር በማከል
ሌሎች ተቋማት ተማሪዎች ሲጨመር ከፍተኛ የሆነ ዝግጅት ያስፈልገናል። አንደኛ በኮምፒውተር ደረጃ በአምስቱ ግቢዎች 1300 በላይ ኮምፒውተሮችን ዝግጁ አድርገን 49 የመፈተኛ ክፍሎችን በአምስቱ ግቢዎች ብቻ ፈተናው እንዲሰጥ ለማድረግ ጥረት አድርገናል። እንግዲህ አጠቃላይ ወደ 110 ፕሮግራሞች ነው በዚህ ሰዓት በዩኒቨርሲቲያችን ጣቢያ፣ 98 የተለያዩ ተቋማት ማለት ነው ከባህር ዳር ዩኒቨርሲቲ በተጨማሪ እነዚህ ግል ተቋማትና ልዩ ልዩ የመንግስት ዩኒቨርሲቲዎች ከ7500 በላይ ተፈታኞችን በእኛ ተማሪዎች ተጨማሪ በአጠቃላይ ከ9000 በላይ ተፈታኞች በዚህ center ይፈተናሉ ማለት ነው። ይህን የማስተባበሩ ስራ ደግሞ ሌላ ከባዱ ዝግጅት ስለሚኖር አስቀድመን ግብረ ኃይል በማቋቋም የፈተና መርሃ ግብሩን በትምህርት ሚኒስቴር በኩል ከምዝገባ ጀምሮ ቅድመ ዝግጅቱ ቀድሞ ነው የተጀመረው። እንደ ችግር still በተለይ የግል የከፍተኛ ትምህርት ተቋማት ተማሪዎች ባለውም የተለያዩ ችግሮች ግምት ውስጥ ገብተው ነገር ግን username password ኣቸውን አውቀው አለመምጣት፣ በትክክል ቀድመው አውቀው አለመምጣት፣ ከፈተና ጣቢያቸው ውጭ መምጣት፣ ሰው ሰራሽ በሆኑ ችግሮች ወይም በራሳቸው በግል ከአቅም በላይ በሆነ ችግር በርከት ያሉ ተማሪዎች እነዚህን የማስተናገዱ ስራ ያው ለዩኒቨርሲቲያችን ICT team እጅግ ከባድ ስራ ነው። ግን ያንንም በተገቢው መንገድ ተወጥቶታል ብዬ አስባለሁ። ማንም ተማሪ በትክክል ተመዝግቦ ፈተናውን መፈተን እስከሚችል ድረስ ከ center ላይ ካሉም ከትምህርት ሚኒስቴር ICT ሙያተኞች ጋር እየተነጋገርን ሁሉም ተማሪዎች ፈተናው እንዲፈተኑ እስካሁን ድረስ ባለው የገጠመ ችግር የለም።
ከመፈተኛ ቦታዎች አንዱ የሆነው የባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎችን ተቀብሎ ለመፈተን የነበራቸውን ዝግጅት የኢንስቲትዩቱ ተወካይ ሳይንቲፊክ ዳይሬክተር ዶክተር ምትኩ ዳምጤ ይናገራሉ።
የመውጫ ፈተና ከመሰጠቱ በፊት ያው የዝግጅት ጊዜዎች ነበሩ። እንደ አማራ ክልል በተፈጠረው ወቅታዊ ሁኔታ ምክንያት ያው እንደሚታወቀው ተማሪ ዘግይተን ነው የተቀበልነው። ከጥር በኋላ ነው የተቀበልነው። ከዛ በኋላ ሁለት ሴሚስተር አስተምረን ነው እዚህ የደረስነው። ያው በጣም የተጨናነቀ schedule ነው የነበረን። ያው እንግዲህ በዚህም ከባድ ጊዜም ቢሆን ልጆቻችንን በከፍተኛ ሁኔታ ስናዘጋጅ ቆይተናል። ከትምህርቱ ጎን ለጎን ምሽትም ቅዳሜና እሁድም እያደረግን ስናዘጋጅ ቆይተናል።
ከዚህ በፊት ከተሰጡ ፈተናዎች ምን ተሞክሮ ወስዳቸዋል ብለን ላነሳንላቸው ጥያቄ ተከታዩን ብለውናል።
ካሁን በፊት የጤናና በሕግ ትምህርት መስኮች ላይ ቀደም ብሎ ለረዥም ዓመታት ሲሰጥ ቆይቷል። ከእነሱም የወሰድነው ትምህርት አለ። ከዛ ውጭ ባለፈው ዓመት ትምህርት ብዙ ጠቅሞናል። በነገራችን ላይ ባለፈው ዓመት ከሁሉም ኢትዮጵያ ውስጥ ካሉ ከሁሉም የቴክኖሎጂ ተቋማት የእኛ ተቋም ባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎችን በመውጫ ፈተና በማሳለፍ ቀዳሚው ተቋም ነበር። በከፍተኛ ውጤት ከ80% 87% ተማሪዎችን ያሳለፈ ቀዳሚው ተቋም ነው ከሁሉም የቴክኖሎጂ ተቋማት። እዚህ ያ ደግሞ የመጣው በፈተና ወቅት በማዘጋጀት ብቻ ሳይሆን ቀድሞም ተማሪዎችን በማስተማር በትምህርት ጥራቱን በመጠበቅ የመጣ ነገር ነው። ስለዚህ የባለፈውም ዓመት ልምዳችን የበለጠ ጠቅሞን ተማሪዎቻችንም የበለጠ ስነ ልቦናቸውን የገነባበት ሁኔታ ነው ያለው።
ያነጋገርናቸው ተፈታኝ ተማሪዎችም ዝግጅታቸው ምን ይመስል እንደነበርና ዩኒቨርሲቲው ስላደረገላቸው እገዛ ይናገራሉ።
ዩኒቨርሲቲው ባለው ጊዜ በጣም ሊያግዘን ሞክሯል። ሁለት ጊዜም የሞዴል ፈተና ፈትኖናል እና ይታወቃል ያለው ሁኔታ ጥሩ አልነበረም እዚህ አካባቢ እና ጊዜው አጭር ስለነበር ለምንዘጋጅበት ጊዜ ብዙ ያጥረን ነበር ጊዜው። ቢሆንም ግን አሁንም ራሱ ትምህርቶችን አቁመን ለ exit መዘጋጃ ጊዜ ሰጥቶን ነበርና ካለው ጊዜ አንጻር አሪፍ ጊዜ ሰጥቶናል ብዬ አስባለሁ።
አዲስም ስለሆንን ትንሽ የተወሰነ ፍርሃት ይኖራል ተማሪ ጋር። በዛን ያክልም ተማሪ ይሄ ፍርሃቱም ስላለበት ዝግጅት ያደርጋል። እኛም ይህንን ነበር ስናደርግ የነበረው። Exit exam የዚህ ዓመት ተፈታኝ እንደመሆኔ መጠን በግሌም ደግሞ እንደ class ም እንደ ግቢም ጥሩ ዝግጅት ስናደርግ ነበረ። ምንም ጊዜው በጣም የተጣበበ ቢሆንም በጣም ሰፊ ዝግጅት ስናደርግ ነበረ፣ ስናነብ ነበረ። የተለያዩ የየግቢ ጥያቄዎችን ስንሰራ ነበረ። እንደዚህ አይነት ዝግጅቶችን ስናደርግ ቆይተናል። Department ኣችን አሁን ጥሩ ጥሩ እንትን ሲለን ነበር፣ ጥሩ support ሲያደርገን ነበር። አሁን ለምሳሌ ያህል ካነሳን ፈተናውን ከመውሰዳችን በፊት ቶሎ ብለን ኮርሶችን block አድርገን የማንበቢያ ሰዓት ሰጥቶን ነበረ እንድናነብ፣ በደንብ focused አድርገን እንድናጠና፣ በሰፊው እንድንዘጋጅ፣ class ኦችን ቶሎ እንድንጨርስና የማንበቢያ time እንድናገኝ ያንን አመቻችቶልን ነበረ።
ዩኒቨርሲቲው ያው ካለው ወቅታዊ ችግር የተነሳ ወደ ግቢ የገባን ጥር 15 ቀን ነው እና ጥር 15 ቀን ገባን። ከዛ ያው mid ም final ም እያልን ሚያዝያ 28 አካባቢ ጨረስና ከዛ ግንቦት 1 ቀን class ጀመርና ከዛ ግንቦት 1 ቀን class ጀምረን ከዛ በ3 ወር block ኮርሶችንም፣ block ማለት አሁን ለ exit የሚመጡ ማለት ነው፣ እነሱንም ጨረስና ከዛ ደግሞ ያሉትን ኮርሶች ጨረስና በጣም አጭር ጊዜ ነው። ከዛ በኋላ blueprint ተሰጠን። በ blueprint ምክንያት አነበብና።
ዋናውን exit exam ከመውሰዳችን በፊት የሞዴል ፈተናዎችን ወደ ሁለት ጊዜ ወስደናል። የግቢውን ግቢ ያወጣቸው ጥያቄዎች ማለት ነው። ያ more ያን ቀን ላይ ይሄ አዲስ እንዳትሆኚ፣ system ኡ እንዴት እንደሆነ፣ እንዴት እንደምትሰሪ፣ ምን ማድረግ እንዳለብሽ እንዳትደናገጪ እያንዳንዱ matter ስለሚያደርግ ያ ነገር በር ከፍቶልናል።
የመውጫ ፈተናውን አስመልክተን ላነሳንላቸው ጥያቄ ተማሪዎች ተከታዩ ምላሽ ሰጠውናል።
መውጫ ፈተና በጣም አሪፍ ነው። ከዚህ በፊት ያው ይከብዳል ብዬ የማስቤ ነበር፣ ግን እኛንም ስለ department ኡ ስለ field ኡ ምን ያክል አውቀናል የሚለውን ለመገምገም ነበር የመጣው እና አስፈላጊ ነው። በጣም ምርጥ ነበር። ፈተናውም አሪፍ ሆኖ ነው ያገኘሁት።
More of ጥያቄው ጀነራል የሆኑ ነገሮች ላይ አተኩሯል። የተሰጠን blueprint ነበረ። ዝግጅታችን የነበረው በ blueprint ኡ መሰረት ነበረ። የሚወጡ ኮርሶች ላይ በዛ መሰረት ነበር ንባባችንን በደንብ ስናደርግ የነበረው። ነገር ግን ጥያቄው ላይ ስንመጣ more እንደ ሚዲያ ሰው፣ እንደ professional journalist ማወቅ ያለብንን ጀነራል የሆኑ ጥያቄዎች ነበሩ በአብዛኛው የነበሩበት። ሆኖም ግን ወጣ ያሉ ጥያቄዎች ደግሞ ማናቃቸው ጥያቄዎችም ነበሩበት። እንደነዚህ አይነት ጥያቄዎችም ተካተውበት ነበረ። ያም ቢሆን ግን balance ያደረገ ነበር ማለት እችላለሁ።
ያው exit exam በእኔ አስተሳሰብ ትንሽ በጣም ከባድ አድርጌ አስበው ነበረ። ግን ያው ሲያዩት ያን ያህል ከባድ የሚባል አይነት ነገር አይደለም። ግን ትንሽ ተማሪን ያማከለ ነገር ምናምን አይደለም።
ማለት ለምሳሌ አሁን ብዙ department ላይ እኛ የምናነብበት የራሱ የሆነ blueprint አለና እና blueprint ኡ ተሰጥቶና ግን አስተማሪዎች የሚያወጡ ደግሞ ከ blueprint ውጭ ያወጡብን ማለት ነው። ጥያቄው ማለት በጣም ለዩኒቨርሲቲ ተማሪ የማይመጥን ጥያቄ ማለት በጣም ቀላል ማለት ነው። ደግሞ በጣም ደግሞ ከተማርነው ውጭ የሆነ portion ም አለ።
የኮምፒውተር ኮርሶችን ብዙ ስንወስድ ስለነበር ቴክኖሎጂ አሪፍ ነው እና ብዙም ከባድም አይደለም። ላልወሰደም እንትን ቢሆን ሞዴሎችም ስንፈተን ስላየናቸው ከባድም ስላልነበር አሪፍ ነው። የቴክኖሎጂ አንጻር ችግር የለም።
በፈተና ወቅት የገጠማቸውን ችግር አስመልክተው ተማሪዎችና ተወካይ ሳይንቲፊክ ዳይሬክተሩ ይናገራሉ።
አምናም ቢሆን ዘንድሮም ቢሆን የነበረ ችግር ነው። እሱም የመብራት እና የ connection ኑ ችግር ነው ማለት ነው። አሁንም ቢሆን እኛ በተፈተንበት ሰዓት መብራት ተቋርጦ ትንሽ ደቂቃ እየቀረን ነበር submit ሳንል በራሱ ጊዜ submit ያለው እና በጣም የመብራት ችግር በጣም ችግር ነው።
የኢንተርኔት መቆራረጥ somehow ነበረ ማለት ነው። ስለዚህ እሱ ነገር ቢስተካከል፣ ምክንያቱም ተማሪን በጣም panic ውስጥ ይከታል። ለፈተና መቀመጥ ብቻውንም ትንሽ ድንጋጤ አይነት ስሜት እንትን ይላል፣ ይጭራልና እንደነዚህ አይነት ነገሮች በጣም ቅድሚያ ሰጥቶ ግቢው ቢሰራ።
እንደ ተግዳሮት ከገጠሙን ችግሮች የመጀመሪያው የ blueprint ዝግጅቱ የሚጀምር ችግር ነው የነበረው። እንደ ሀገር ወጥ የሆነ curriculum ካለመኖሩ የተነሳ በአንዳንድ ፕሮግራሞች ላይ curriculum ኡ የተለያየ ከመሆኑ አንጻር ተመሳሳይ ፈተና ማውጣት እጅግ ፈታኝ የሆነባቸው አንዳንድ ፕሮግራሞች ነበሩ። እሱን በጣም ረጅም ጊዜ የፈጀ ውይይቶች አድርገን ከትምህርት ሚኒስቴር ጋር አሁን መፍትሄ ያገኙበት ሁኔታ ነው ያለው። በፈተና አሰጣጡ ዙሪያ ያጋጠመን ትልቁ ችግር ያው የመብራት ችግር ነው። እንደሚታወቀው መብራት በተለያየ ጊዜ ይቋረጣል እና ሁሉንም በሚባል ደረጃ ሁሉንም ፈተናዎች በጀነሬተር ነው እየሰጠን ያለ ነው። እሱ በራሱ ጀነሬተር ትልቅ ወጪ ነው። የነዳጅ ወጪ በጣም ትልቅ ነው። አንድ ጀነሬተር ብቻ አይደለም የምንጠቀመው። እንደ BIT ወደ 23 የሚደርሱ መፈተኛ ክፍሎች ናቸው ያሉን። ከአራት በላይ ጀነሬተር እናስነሳለን አንድ ጊዜ በሁሉም ቦታዎች ላይ ስንፈትን እና ይሄ በጣም ትልቁ ተግዳሮት ነው። ከዛ ውጭ ጀነሬተሮቻችን ቀኑ ሙሉ ስለሚበሩ እሱም ጀነሬተሮች ብልሽት አልፎ አልፎ የጀነሬተሮች ብልሽት ያጋጥመናል። ያው እሱን ባለሙያዎቻችን ሁልጊዜም ዝግጁ ሆነው ችግሮች ሲያጋጥሙ እየፈቱ እያስኬድንበት ያለ ሁኔታ ነው ያለው።
በመውጫ ፈተና አስፈላጊነት ሁሉም ይስማማሉ። ነገር ግን ቀጣይ ቢስተካከል ያሏቸውን ሀሳቦች ያነሳሉ።
ምንም ጥያቄ የለውም አስፈላጊነቱ ላይ፣ አንዱ ትምህርት ጥራትን የምናረጋግጥባቸው መንገዶች አንዱ ስለሆነ። ትልቁ ችግር ግን ምንድን ነው? አሁን በጣም ብዙ ኮሌጆች አሉ በክልሉ እንደሚታወቀው። እነዚህ ሁሉ ኮሌጆች የራሳቸው የኮምፒውተር ላቦራቶሪዎች፣ ኢንተርኔትና የመሳሰሉት ባለማሟላቱ ዩኒቨርሲቲውን ሁሉ burden ተሸክሞ ነው ያለው። አሁን አንዱ ትልቁ ችግር ምንድነው? ይሄ መውጫ ፈተና ሲመጣ በጣም እንደተባለው ጥራትን ማምጣቱ ጥሩ ነገር ሆኖ ግን በጣም ትልቅ resource ይፈልጋል። እንደተባለው power ይፈልጋል። በጣም ብዙ የሰው ኃይል ነው የምናንቀሳቀሰው። ቴክኒክ ባለሙያዎች አሉ፣ የ ICT ባለሙያዎች አሉ፣ ጀነሬተር የሚያንቀሳቀሱ ፈታኞች እና በጣም ብዙ resource የሚፈልግ ነገር ነው። ለዚህ ደግሞ ተገቢ የሆነ በጀት መበጀት ያስፈልጋል። እኔ ትምህርት ሚኒስቴር ማስቦበት ትምህርት ሚኒስቴር የሚሸፍነው ትንሽ በአብዛኛው የፈታኞችና ICT ባለሙያዎችን ወጪ ብቻ ነው። እዚህ ለዩኒቨርሲቲዎች ትልቅ ተግዳሮትም እየሆነ ስለሆነ resource ን በደንብ ታስቦበት በጀት ተበጅቶለት even ተጨማሪ የመፈተኛ ማዕከላት ተገንብተው ፈተና መስጠት ቢቻል የበለጠ ውጤታማ ማድረግ ይቻላል እንጂ አሁን ተማሪዎች አንዳንዶቹ 300 ኪሎ ሜትር፣ 200 ኪሎ ሜትር ተጉዘው መጥተው ነው የሚፈተኑት። አንዳንዶቹ ከተማውንም ካለማወቅ አንጻር መንገድም የተለያዩ ችግሮች እያጋጠሟቸው ግማሽ ፈተና ላይ ሁሉ የሚደርሱ ልጆች አሉ። ግቢውን አያውቁትም። አንዳንዶቹ classroom በመፈለግ ብቻ ፈተናው ሁሉ የሚያልፋቸው ሁሉ ነገር አለና በአቅራቢያው ሁሉም በየአቅራቢያው ባለበት የመፈተኛ ማዕከላት ተቋቁመው መስጠት ቢቻል።
የመውጫ ፈተና በመምጣቱ በተማሪዎች ዘንድ ለውጥ መምጣቱን የሚናገሩት ዶክተር ሞላልኝ በቀጣይ ተማሪዎች ማድረግ ያለባቸውንና የዩኒቨርሲቲው የቀጣይ ስራ ይናገራሉ።
የመውጫ ፈተና already ከዓላማዎች አንጻር አንዱን እያየነው ነው። ተማሪዎች በቃ ያነባሉ። በቃ አልባሌ ቦታዎች ላይ አይገኙም። ትርፍ ሰዓታቸው ላይ በጣም ብዙ በብዛት ሲዝናኑም አይገኙም። ይሄ እውነታው የታየው observation ስለሆነ ማለት ነው። ያ ማለት ተማሪዎች እንግዲህ በየአመቱ የሚማሯቸው ኮርሶችን በትክክል በተገቢው መንገድ ተምረው ማወቅ የሚገባቸው level ላይ አውቀው ከሄዱ የመውጫ ፈተና ማለት የአጠቃላይ የፕሮግራሙ መሰረታዊ ብቃት ነው የሚፈተኑት እና ምንም አዲስ ነገር አይደለም ማለት ነው። እንደ እንግዲህ ባለፈው ጊዜያት ግን የመጣንበት በራሱ አንደኛ academic calendar ኡ tight መሆን፣ አጭር መሆን፣ ተማሪዎች በበርካታ የሀገራችን የጸጥታ ችግር የመሳሰሉት ነገሮች ትምህርት ላይ የተለያዩ መቋረጦች መኖራቸው፣ እነዛ በራሱ ጫና ትምህርት የተረጋጋ environment ይጠይቃል። እነዛን ነው ለማገዝ ስናደርግ የነበረው tutorial የመስጠት፣ ሞዴል ፈተና የማለማመድ። አሁን culture ነው ልክ ነው መሆን ያለበት ማለት ነው። ተማሪዎች በየአመቱ የሚማሯቸውን ትምህርቶች የሞዴል ፈተና sample ፈተናዎች ማየት ይችላሉ። መሰረታዊ ብቃት የሚማሩት ትምህርት ነው ተመልሶ የሚመጣው። ስለዚህ ጊዜያቸውን በአግባቡ መጠቀም፣ በፕሮግራሙ ቆይታ ያላቸው ጊዜ በአግባቡ መጠቀም። አንድ ተማሪ 3 ዓመት 4 ዓመት ተመርቆ ፕሮግራሙን ማጠናቀቅ ከቻለ የተለየ የሚወድቅበት ምንም ምክንያት የለም። ከዚህ በኋላ ግን ፈተናውን የማስኬድ ብቻ ላይ ትኩረት ተደርጎ ተማሪዎች ተገቢውን እውቀት፣ ክህሎትና አስተሳሰብ ይዘው እንዲወጡ ኮርሶች ላይ ስራ መስራት ነው። በመምህራንም ደረጃ ኮርሶችን በትክክል ሙሉ ኮርሶችን መማር በሚገባቸው መንገድ፣ መሰጠት በሚገባቸው መንገድ፣ መመዘብ በሚገባቸው መንገድ መስጠት፣ ያ መደበኛ ስራን ማስቀጠል ነው እኛ recommend የምናደርገው ማለት ነው። ከዛ በተጨማሪ እንግዲህ ያሉ facility፣ ግብዓት፣ infrastructure፣ ዲጂታል እንደመሆኑ መጠን ደግሞ digital literacy ያቸውን ሁሉም ተማሪዎች የኮምፒውተር access እንዲኖራቸው ማድረግ፣ digital library ዎችን ማሟላት፣ እንደ ዩኒቨርሲቲም መማር ማስተማሩን online support ማድረግ፣ ተማሪዎች ቤታቸው ሁነው የትኛውም ቦታ ሁነው ማንበብ የሚያስችላቸውን platform የመፍጠር ላይ አተኩረን እንሰራለን።
በመስኮተ ጥበብ የመጨረሻ ጥንቅር ወደ ሆነው ከመደርደሪያው የተሰኘው ፕሮግራማችን ላይ ነው እንግዲህ ተመልካቾቻችን አሁን በቀጣይነት የምናገኘው። በዛሬው ከመደርደሪያው በተሰኘው ዝግጅታችን ከአንድ መምህርና ተመራማሪ ጋር ቆይታ አድርገናል። እሱን ተከታትለን እንመለስ።
ዘሪሁን ተሾመ እባላለሁ። የምሰራው በባህር ዳር ዩኒቨርሲቲ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት በ leather ምህንድስና ትምህርት ክፍል ውስጥ ነው። የስራ ድርሻዬ መምህርና ተመራማሪ ነኝ። እኔ የሰራሁት አካባቢያችን ላይ ከሚገኘው እጽዋት ለጸጉር ማስለቀቂያ በቆዳ ፋብሪካዎች የምንጠቀመውን ኬሚካል ነው የሰራሁትና አሁን የምንጠቀመው የቆዳ ፋብሪካ ውስጥ sodium sulfide የሚባል ከውጭ የሚገባ ኬሚካልን ሊተካ የሚችል ኬሚካል ላይ ነው። Leather ዘርፍ ከመጀመሪያ ጥሬ ቆዳ ሆኖ እስከ መጨረሻ leather የሚባለው ድረስ እስከሚደርስ ድረስ ብዙ አይነት ኬሚካሎችን ይጠቀማሉ። ከዛ ውስጥ sodium sulfide የሚባል ዋነኛውና ለጸጉር ማስለቀቂያ የምንጠቀመው ኬሚካል ነው። ይሄ ኬሚካል አገራችን ውስጥ ስለማይመረት ከውጭ ነው import አድርገን የምናስገባው። ይሄ ኬሚካል በባህሪው ጎጂ ንጥረ ነገር አለው እና እንደዚሁም ደግሞ ቆዳ ፋብሪካ ላይ የምንመለከተውን የሽታው አይነት ቆዳ ፋብሪካዎች እንዲኖሩት የሚያደርገው አንደኛ እሱ ነው። ሆኖም ግን ካለዚህ ኬሚካል ሌላን ጸጉር ማስለቀቅ አንችልም። ጸጉር ካላስለቀቅን ደግሞ ጥሬ ቆዳውን የተለያዩ step ኦችን አሳልፈን ወደ አለቀለት ቆዳ ደግሞ leather ወደሚባለው ማምጣት ስለማይቻል የግድ እንጠቀመዋለን። የእኛ ግኝት ደግሞ የሚያተኩረው ይሄንን ኬሚካል ተክቶ ይሄንን አሁን ያነሳኋቸውን ሽታም ይሁን ጎጂ ንጥረ ነገሮችንም አስቀርቶ ቆዳውን ጸጉሩን አስለቅቆ ለቀጣይ ሂደት ማስተካከል ወይ ደግሞ ቆዳውን ሊያዘጋጅ የሚችለውን ሰራ የሚችል ኬሚካል ከአካባቢያችን ከሚገኘው እጽዋት ቀምመን ነው የሰራነውና በላብራቶሪ ደረጃ ሞክረናል፣ በፋብሪካ ደረጃ ሞክረናል። ጥሩ ስኬታማና ውጤታማ አንድ በዚህ ሂደት ውስጥ ወይ ደግሞ እኛ በትምህርቱ ዘርፍ unearring ወይ የጸጉር ማስለቀቅ ወይ ደግሞ liming የሚባሉ stage አለና እዛ ላይ ቆዳው ጸጉሩ ከለቀቀ በኋላ ሊያሟላቸው የሚገቡ ባህሪዎች አሉና እነሱን እንደ sodium sulfide አሟልቶ ለቀጣይም ቆዳው በጥሩ ሁኔታ ሄዶ ጥሩ ያለቀለት ቆዳ አግኝተን ቆዳውም ደግሞ ከአንድ ቆዳ የሚጠበቀው ባህሪ ኖሮታል ማለት ነው። ምርምር ማለት ሁሌ አንድ ነገር በድግግሞሽ መፈለግ ማለት ነውና ምድር ላይ የሌለው ነገር የለም። ምድር ላይ ያለውን ድጋሜ ፈልገን ለሚሆነው ቦታ ላይ መጠቀም ነውና በእኛ ሀገር context የኛ ሀገርን እጽዋት በዚህ ደረጃ አዘጋጅቶ ለዚህ ኬሚካሎች ለሚሆኑ ነገሮች ወደ ማምጣት ብዙም አልተሞከረም። ሁለተኛ ደግሞ ይሄ scientifically ወይ አልተሞከረም የኛ ሀገር እና በየአካባቢው መጠኑም ወይ dosage የምንለውም ለዚህ purpose ተብሎ የሚዘጋጅ recipe የለምና የእውቀት በየቦታ የመደበቅ ምናምኖች ነገሮች ይኖራሉ። እሱን ወደ scientific የማምጣት ስራ በደንብ አልተሰራም። ሁለተኛ ደግሞ እኛ የሰራናቸው እጽዋቶችን መጀመሪያ የእጽዋቶቹን ባህሪዎችን አጥንተን ነው ወደዚህ ያመጣናቸውና የእጽዋቶቹ ባህሪ ተጠንቶ ለዚህ ይሆናሉ ተብሎ ያልተለዩ ግን በእኛ ጥናት ውስጥ የእነሱን ባህሪ አይተን የተጠቀምናቸው እጽዋቶች አሉ። አንድ ቆዳ ከመጀመሪያ ጀምሮ እስከሚያልቅ ድረስ ብዙ አይነት ኬሚካሎችን ይጠቀማል አልኩ። በትንሹ እስከ 100 አይነት ኬሚካሎችን በአንድ single phase ላይ ሊጠቀም ይችላል። በሚገርምሽ መልኩ ኢትዮጵያ ውስጥ ለቆዳ ፋብሪካ የሚውሉ ኬሚካሎች ሁሉም ከውጭ ነው የሚገቡት ማለት ይቻላል። እና እነኚህ ደግሞ ዶላርን ይጠይቁናል፣ የውጭ ምንዛሬን ይጠይቁናል። የግድ እንደ ሀገር ሀገር በቀል እጽዋቶችም ይሁን ሌሎች ነገሮች ተጠቅመን የራሳችን የሆነ ኬሚካል ማምረት የሚችሉ ኢንዱስትሪዎችን ማስጀመር ግዴታ ነው፣ አማራጭ የሌለው ነገር ነውና ይሄንን ስንመለከት የኛም እንደ startup ነው። ይሄንን ከሌሎቹ ሀገር ላይ ያለውን ተሞክሮ ወስደን በላቦራቶሪ ደረጃ በፋብሪካ ላይ በሞከርነው ደረጃ ውጤታማ ነውና ያንን የግድ ወደ ፋብሪካ መቀየር ያው የግለሰብ ስራ ብቻ አይደለም፣ ተቋሞቹም ጋር ተባብረን የአንድ ተቋም ብቻ አይደለም፣ እንደ ሀገርም ደግሞ ተባብረን የምንሄድበት ይሆናል እና ያንን ነገር እንደ ተቋምም እየሞከርን ነው ያለ ነው። ለችግር እኛ ሀገር የሚገጥመን አብዛኛው ምርምሮች በምርምር ደረጃ ምናልባት አነስተኛ በጀት ሊጠይቁ ይችላሉ። ግን እነኚህ ምርምሮች ከ incubation center ወጥቶ ወደ mass production ሊወጡ ሲሉ ብዙ challenge ኦች ይገጥሙሻል እና አንደኛ የሚገጥሙሽ challenge ኦች ውስጥ infrastructure የምንላቸው፣ infrastructure ሲባል ያው እኛ አብዛኛው የምናውቀው መንገድና ውሃ ምናምን እሱ ሳይሆን ለዛ ምርት የሚሆነው ማሽነሪዎች ያስፈልጉሻል፣ ኬሚካሎች ያስፈልጉሻል ድጋሚ ያንን ነገር ለመስራትና ማሽነሪዎችን ደግሞ ከውጭ ለማምጣት ሂደቶች ብዙ process ኦች አሉ እና ከመንግስት ጋር የሚገናኙ ነገሮች ስለሚኖሩ እሱ አሁን እንደ ትልቅ limitation ነው። ከፓተንት ጋር ተያይዞ ወይ ደግሞ የባለቤትነት ጥያቄ ጋር ተያይዞ የኛ የዩኒቨርሲቲ ትልቁ mandate ያገኘውን ምርምር ማሳተም ነው። ማሳተም ማለት የ international journal ላይ ማሳተም ነው። ይሄንን ደግሞ አሁን ያልኩሽ ምርምር ታትሟል። የኛ እንደ ፓተንት አንደኛ የምናየው international የታተመ ማለት international recognition ያገኘ ማለት ነው። International recognition ያገኘ ማለት ይሄ ስራ የባህር ዳር ዩኒቨርሲቲ ስራ ነው፣ የተመራማሪ ብቻ ስራ አይደለም። ዩኒቨርሲቲም አብሮ affiliate ይደረጋል፣ ይጠቀሳል ማለት ነው። Industry intervention የሚላል የኛ ኢንዱስትሪዎችን እንለይና ለነዛ ኢንዱስትሪዎች ያላቸው ችግር ለምሳሌ አሁን ቅድም ካልነው ይሄንን ኬሚካል ሊተካ የሚችል፣ ይሄ ኬሚካል በባህሪው ያንን sodium sulfide የሚባለውን ጎጂ የሆነ ንጥረ ነገር ያለው፣ ፋብሪኮቹ ደግሞ መጥፎ ጠረን እንዲኖራቸው እነኛ hydrogen sulfide የሚባል ጋዝ ስለሚለቅ ያ ጋዝ ደግሞ በባህሪው ፋብሪካ ውስጥ ያሉ ሰራተኞችም ደግሞ ወደ ራሳቸው በአፍንጫቸው በአፋቸው inhale ሲያደርጉ በአይናቸው በኩል ይገባና ሌላ ችግር ያመጣል እና carcinogenic nature አለው። Carcinogenic nature አለው የሚባለውን ደግሞ እንደምታውቂው የጤና ላይ ብዙ ብዙ ችግር ሊያመጣ የሚችል ነው። እስከ ሞት ድረስ እንደ መጠኑ ጉዳት ሊያደርስ የሚችል ነው እና ይሄንን ሊተካልን የሚችለውን ኬሚካል intervention ብለን እንወስድና እኛ የፋብሪካዎች ላይ ምን ያስፈልጋቸዋል፣ እዚህ ላይ ይሄንን ኬሚካል ይሄንን ብትጠቀሙ፣ ይሄንን ብትጠቀሙ ብለን recommend እናደርጋለን ፋብሪካዎችን። እኛ የምንሰራው ስራ በፋብሪካዎች መመረት የሚችሉ ከሆነ እሱ recommend እናደርጋለን። ካልሆነ ግን እኛ እያመረትን ፋብሪካዎቹ እንዲጠቀሙ የማስተዋወቅ ስራ ነው የምንሰራውና በላቦራቶሪ ደረጃ በ mini ፋብሪካ ደረጃ ሞክረን ጨርሰናል። ወደፊት እንግዲህ ወደ ፋብሪካዎች የመሄድ ስራዎችን እንሰራለን፣ የማስተዋወቅ ስራ እንሰራለን። ብዙ ወርክሾፖችን የምናካሄድበት ይሆናል።
እንዲህ እንዲህ እያለ የመስኮተ ጥበብ ዝግጅታችን የመጨረሻ ምዕራፍ ላይ ደርሷል። በዛሬው የመስኮተ ጥበብ ዝግጅታችን የተለያዩ ሀሳቦችን ወደ እናንተ አደረስን። ፕሮግራሙን በማዘጋጀትና ወደ እናንተ በማድረስ አዜብ ዮሐንስ ከካሜራ ባለሙያው ደመላሽ ሞሴ ጋር በጋራ በመሆን ነበረ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከ ሳምንት፣ መልካም ሳምንት።